የትግራይ ክልል የፌዴሬሽን ምክር ቤቱ ምርጫ አታካሂዱ የማለት ስልጣን እንደሌለው ጠቅሶ ምላሽ ሰጠ። የአሜሪካ አቋምና የታላቁ የህዳሴ ግድብ ድርድር። በኢትዮጵያ ለሰብአዊ አገልግሎት የሚውል ገንዘብ ድጋፍ እጥረት ፈታኝ እንደሆነበት የተባበሩት መንግስታት ድርጅት አስታወቀ። የትግራይ ክልል የፌዴሬሽን ምክር ቤቱ ምርጫ አታካሂዱ የማለት ስልጣን እንደሌለው ጠቅሶ ምላሽ ሰጠ። የትግራይ ክልል ምክር ቤት አፈ ጉባኤ በፌዴሬሽን ምክር ቤት አፈ ጉባኤ በ21 11ኛ ወር 2012 ለተጻፈው ደብዳቤ ትላንት ምላሽ ሰጥቶበታል። በዚህ ምላሻቸውን በያዘው ደብዳቤ ላይም የፌዴሬሽን ምክር ቤት አፈ ጉባኤ ለክልሉ ምርጫ አታካሂዱ ብለው የመጻፍ ስልጣን እንደሌላቸው አሳስበዋል። አፈ ጉባኤው የፌዴሬሽን ምክር ቤትን ደብዳቤ ህገ መንግስታዊ መሰረት የሌለው በማለት የገለጹት ሲሆን፣ የህገ መንግስት መርሆችን የሚጥስ፣ የብሔር ብሔረሰቦችን ህዝቦች ሉዓላዊ የስልጣን ባለቤትነት የሚጻረር በመሆኑ የትግራይ ክልል መንግስትና ህዝብ እንደሚቃወሙት ገልጿል። የፌዴሬሽን ምክር ቤት አፈ ጉባኤ በጻፉት ደብዳቤ ላይ ምክር ቤቱ ስድስተኛው ሀገራዊና ክልላዊ ምርጫ እንዲራዘምና የምክር ቤቶችና የፌዴራል አስፈጻሚ አካላትን ስልጣንና የስራ ዘመን ለማራዘም የወሰነውን ውሳኔ አለመቀበሉን በመጥቀስ የኢትዮጵያ የፌዴራል ስርዓትን የሚጎዳ አካሄድ መሆኑን ገልጿል። አክለውም የትግራይ ብሔራዊ ክልላዊ መንግስት የምርጫ ስነ ምግባር ህግ ማውጣት፣ የምርጫ ኮሚሽን ማቋቋምና የምርጫ ሂደት መጀመሩ ኢ ህገ መንግስታዊ ነው ካለ በኋላ ህገ መንግስታዊ ስርዓቱን ከአደጋ ለመከላከል ጣልቃ እንደሚገባ ገልጿል። የትግራይ ብሔራዊ ክልላዊ ምክር ቤት አፈ ጉባኤ በበኩላቸው ደብዳቤው የተጻፈው የፌዴሬሽን ምክር ቤት ውሳኔ በሌለበትና ክልሉ ምርጫ ይራዘምልኝ ብሎ ባልጠየቀበት ሁኔታ እንደሆነም በደብዳቤያቸው ላይ ጠቅሷል። ክልሉ የምርጫ ህግ የማውጣት፣ ምርጫ ኮሚሽን የማቋቋምና ምርጫ የማካሄድ ህገ መንግስታዊ ስልጣን እንዳለው የጠቀሱት አፈ ጉባኤው የፌዴሬሽን ምክር ቤት አፈ ጉባኤና ፌዴራል መንግስት በክልሉ ህገ መንግስታዊ መብት ጣልቃ እየገቡ እንደሆነና በዚህ ጣልቃ ገብነት ለሚፈጠረው ችግር ተጠያቂዎች እነሱ ናቸው በማለት አስጠንቅቋል። የትግራይ ብሔራዊ ክልላዊ መንግስት የሚያካሂደው ምርጫ ኃላፊነት መወጣት እንጂ ከፍላጎት የሚመነጭ አይደለም ያሉት አፈ ጉባኤው ውሳኔው የክልሉ መንግስት ውሳኔ በክልሉ ህገ መንግስት መሰረት የተመሰረተ ነው ብለዋል። ህገ መንግስቱ በየ5 ዓመቱ ምርጫ እንዲደረግ ያስገድዳል በማለትም ምርጫ ማካሄድ ለህገ መንግስታዊ ስርዓቱ ዋስትና መስጠትና ኃላፊነት መወጣት ያመለክታል እንጂ ለህገ መንግስቱ አደጋ ሊሆን አይችልም በማለት ደብዳቤውን አስፍረዋል። ከዚህ በተጨማሪ ደብዳቤው ህገ መንግስቱን የሚጥስና ህጋዊ ውጤትም ሊያስከትል አይችልም በማለት በአስቸኳይ ሊታረም ይገባል ብሏል። የትግራይ ብሔራዊ ክልላዊ መንግስት ምርጫ እንዲደረግ በምክር ቤት መወሰኑ፣ የምርጫ ስነ ምግባር ህግ ማውጣት፣ የምርጫ ኮሚሽን ማቋቋምና የምርጫ ሂደት መጀመሩ በህገ መንግስቱ አንቀጽ 13፣ 39ና 52 መሰረት ለህገ መንግስቱ ስርዓት ያለውን ታማኝነትና ተገዥነት ያሳያል ይላል ደብዳቤው። ፌዴሬሽኑ በህገ መንግስት ትርጓሜ ሰበብ ምርጫ ለማራዘም ያሳለፈውን ውሳኔ ኢ ህገ መንግስታዊ በማለትም የክልሉ ምክር ቤት ምርጫ ለማራዘም ምንም አይነት ህገ መንግስታዊ ስልጣን የለውም በማለት ክልሉም የጣሰው ነገር የለም ሲል አስተባብሏል። አፈጉባኤው አክለውም ለፌዴሬሽን ምክር ቤት የትግራይ ብሔራዊ ክልላዊ መንግስትም ሆነ ሌሎች ክልሎች ምርጫ ይራዘምልኝ ብለው ያቀረቡት ጥያቄ እንደሌለ በመጥቀስ የፌዴሬሽን ምክር ቤቱ ባልቀረበለት ጥያቄ ውሳኔ መስጠትና ማስፈጸም አይችሉም ሲሉ ገልጸዋል። አፈጉባኤው የሀገሪቱ ህገ መንግስት አንቀጽ 9(3ን በመጥቀስ መንግስት የሚመሰረተው በምርጫ መሆኑን ካስረዱ በኋላ ይህ አንቀጽ በክልሉ ህገ መንግስትም ገዢ፣ አስገዳጅና የማይጣስ መሆኑን ተናግረዋል። አክለውም በህገ መንግስቱ አንቀጽ 56ና 73 አንድ ፓርቲ ስልጣን መያዝ ያለበት በምርጫ አብላጫ ድምጽ ካገኘ መሆኑን በመጥቀስ ከዚህ ህገ መንግስት አንቀጽ ውጪ ስልጣን መያዝ ህገወጥ መሆኑን በማስቀመጥ የትግራይ ክልላዊ መንግስት በምርጫ የራሱ መንግስት ለማቋቋም መወሰኑን ህገ መንግስታዊ ነው ብለዋል። የፌዴሬሽን ምክር ቤት ህገ መንግስታዊ ክፍተትን በህገ መንግስት ትርጉም ለመሙላት ያሉት ምክር ቤቶችና የአስፈጻሚ አካል ስልጣንም ስድስተኛው ሀገራዊ ምርጫ እንዲራዘም ትርጉም መስጠቱ በሂደቱም በውጤቱም ህገ መንግስቱን የሚጥስ በመሆኑ የትግራይ ክልል እንደማይቀበለው በጊዜው መወሰኑን አስታውሰዋል። ይህ የምክር ቤቱ ውሳኔ በአንቀጽ 8 ስር 2 3 እንዲሁም አንቀጽ 9 3 እና 38 56 73 መሰረት ኢ ህገ መንግስታዊ ነው በማለት በክልል መንግስትና በፌዴራል መንግስት ደረጃ ያለውን ዜጎች አስተዳደራቸውን የማደራጀት የማስተዳደር ስልጣን አሳጥቷል ሲሉ ገልጸዋል። አክለውም ህገ መንግስታዊ ቀውስ ፈጥሯል ብለዋል። የመንግስትን ስልጣን ኢ ህገ መንግስታዊ እንዲሆን የሚያደርግ መሆኑንም ገልጸዋል።
የአሜሪካ አቋምና የታላቁ የህዳሴ ግድብ ድርድር። ኢትዮጵያ በታላቁ የህዳሴ ግድብ ላይ በተከለችው አቋም የፕሬዝዳንት ዶናልድ ትራምፕ አስተዳደር አሜሪካ ለሀገሪቱ የምትሰጠውን እገዛ የመከልከል ሀሳብ እንዳለው ፎሬን ፖሊሲ ዘግቧል። እውነት ከሆነ ጉዳዩ ስለ ኢትዮጵያና አሜሪካ ግንኙነት ምን ይናገራል? አሜሪካስ በድርድሩ የኢትዮጵያን እምነት እስክታጣ ለግብጽ የመወገን አዝማሚያ ለምን አሳየች? የሚሉ ጥያቄዎች አሉ። በዓለም አቀፋዊ ጉዳዮች ላይ የሚያተኩረው ፎሬን ፖሊሲ መጽሔት ባለፈው ሳምንት የፕሬዝዳንት ዶናልድ ትራምፕ አስተዳደር አሜሪካ ለኢትዮጵያ የምትሰጠውን እርዳታ በታላቁ የህዳሴ ግድብ ላይ በተከለችው አቋም ምክንያት ለመከልከል ያሰበ እንደሆነ ዘግቧል። በዘገባው መሰረትም የአሜሪካ ግምጃ ቤት ለኢትዮጵያ ሊሰጡ የታቀዱ እርዳታዎችን እንዲገመግም የአሜሪካ ውጭ ጉዳይ መስሪያ ቤትን ጠይቋል። ፎሬን ፖሊሲ ያነጋገራቸው ሶስት ባለስልጣናትም ዓላማው ሙሉ በሙሉ ወይም በከፊል እርዳታውን ለማቀብ ያለመ እንደሆነ ገልጸዋል። በዘገባው መሰረት ይህ የሰብአዊ እርዳታዎችን አይመለከትም። ፎሬን ፖሊሲ ያነጋገራቸው የአሜሪካ ባለስልጣን የፕሬዝዳንት ዶናልድ ትራምፕ አስተዳደር በድርድሩ ለግብጽ የመወገን እምነት እንዳደረበት ተናግረዋል። አሜሪካ በኢትዮጵያ፣ ሱዳንና ግብጽ መካከል የሚደረገውን የታላቁ የህዳሴ ግድብ ድርድር በታዛቢነት ተቀላቅላ ረቂቅ ስምምነት ወደ ማዘጋጀት ከተሸጋገረች በኋላ በኢትዮጵያ በኩል ገለልተኝነቷ ጥያቄ ውስጥ ወድቋል። ኢትዮጵያም ድርድሩን እስከ ማቋረጥ ደርሳለች። በአዲስ አበባ፣ ካይሮ፣ ካርቱምና ዋሽንግተን ሲካሄድ የቆየው ድርድር ያለ ውጤት ተበትኖ በአፍሪካ ህብረት አሸማጋይነት እንዲከናወን ሆኗል። አሜሪካ አሁንም ከአውሮፓ ህብረት ጋር በዚሁ ድርድር በታዛቢነት እየተሳተፈች ትገኛለች። አሜሪካ በኢትዮጵያ የ5 ቢሊዮን ዶላር መዋለ ንዋይ ዓለም አቀፍ የልማት ፋይናንስ ትብብር ወይም International Development Finance Corporation በተባለው ተቋም በኩል ፈሰስ ለማድረግ ፍላጎት እንዳላት የኢትዮጵያ የገንዘብ ሚኒስትር አህመድ ሽዴ ባለፈው የካቲት 2011 ዓ.ም ተናግረው ነበር። ከ3 እስከ 5 ዓመታት ገቢራዊ ይሆናል ተብሎ የነበረው ይህ መዋለ ንዋይም የግሉን ዘርፍ ለመደገፍና ቻይና በሀገሪቱ ያላትን ሚና ለመገዳደር የታቀደ ነበር። ከዚህ ባሻገር በጎርጎሮሳውያኑ 2019 ዓ.ም አሜሪካ ከ824 ሚሊዮን ዶላር በላይ ለኢትዮጵያ እገዛ ያደረገች ሲሆን ከዚህ ውስጥም 497 ሚሊዮን ዶላር የሰብአዊ እርዳታ ነበር። ይህ የውይይት መሰናዶ አሜሪካ በታላቁ የህዳሴ ግድብ ድርድር ውስጥ ያላትን ሚናና የፕሬዝዳንት ዶናልድ ትራምፕ አስተዳደር በእርግጥ ኢትዮጵያን እርዳታ ይከለክል እንደሆነ ይጠይቃል። በውይይቱም የፓን አፍሪካ የጥናት ባለሙያ ማህሌት አየለ፣ በዓለም ባንክ በከፍተኛ ኃላፊነት ያገለገሉትና የናይል ክለብ መስራችና ሊቀመንበር ዶክተር ዮናስ ብሩ እንዲሁም በኢትዮጵያ የአሜሪካ ኤምባሲ ከፍተኛ የፖለቲካ ተንታኝ ሆነው ያገለገሉት ሰላሀዲን እሸቱ ተሳትፈውበታል ሲል DW ዘግቦታል። በኢትዮጵያ ለሰብአዊ አገልግሎት የሚውል ገንዘብ ድጋፍ እጥረት ፈታኝ እንደሆነበት የተባበሩት መንግስታት ድርጅት አስታወቀ። በተባበሩት መንግስታት ድርጅት የሰብአዊ ጉዳዮች ማስተባበሪያ ቢሮ ትላንት ባወጣው መግለጫ በኢትዮጵያ ለሰብአዊ ጉዳዮች የሚውል የገንዘብ ድጋፍ እየቀነሰ መምጣት ፈተና እንደሆነበት አሳውቋል። በ2020 እንደ አውሮፓውያን አቆጣጠር በሀገሪቱ ለሰብአዊ ጉዳዮች ከሚያስፈልገው 1.65 ቢሊዮን ዶላር ድጋፍ ውስጥም 28.9% የሚሆነው ብቻ መሰብሰቡን ቢሮ በመግለጫው አሳውቋል። የተሟላ የሰብአዊ አገልግሎት ለመስጠትም የሚያስፈልገውን ቀሪ 1.17 ቢሊዮን የአሜሪካን ዶላር ለማሟላትም ለረጂ ድርጅቶች ጥሪ አቅርበዋል። ባለፈው ሰኔ ላይ የሀገሪቱ መንግስት ተመድን ጨምሮ ከአጋር ግብረሰናይ ድርጅቶች ጋር የሰብአዊ ጉዳዮች ሰነድን እንደገና መከለሱንም ቢሮ አስታውቋል። በተከለሰው ሰነድ መረጃ መሰረትም 16.5 ሚሊዮን የሚሆኑ ዜጎች የአስቸኳይ ጊዜ የምግብና ሌሎች ቁሳቁሶችን ድጋፍ እንደሚያስፈልጋቸውና ለዚህም 1.65 የአሜሪካን ዶላር እንደሚያስፈልግ ተጠቁሟል። በኢትዮጵያ ተደጋጋሚ የምግብ ዋስትና እጥረትን ጨምሮ የዜጎች መፈናቀል፣ ወረርሽኝ፣ የአየር ንብረት ለውጥና እየጨመረ የመጣው የኮሮና ቫይረስ ስርጭት የሰብአዊ አገልግሎት ፈላጊዎችን ቁጥር መጨመር ምክንያት ናቸው ተብሏል። በምስራቅ አፍሪካ የተከሰተው የበረሃ አንበጣ ወረርሽኝም በመቶ ሺዎች የሚቆጠሩ ዜጎችን ሕይወት ስጋት ላይ እንደጣለ ተመድ በመግለጫው አሳውቋል። የትግራይ ክልል የፌዴሬሽን ምክር ቤቱ ምርጫ አታካሂዱ የማለት ስልጣን እንደሌለው ጠቅሶ ምላሽ ሰጠ። የትግራይ ክልል ምክር ቤት አፈ ጉባኤ በፌዴሬሽን ምክር ቤት አፈ ጉባኤ በ21 11ኛ ወር 2012 ለተጻፈው ደብዳቤ ትላንት ምላሽ ሰጥቶበታል። በዚህ ምላሻቸውን በያዘው ደብዳቤ ላይም የፌዴሬሽን ምክር ቤት አፈ ጉባኤ ለክልሉ ምርጫ አታካሂዱ ብለው የመጻፍ ስልጣን እንደሌላቸው አሳስበዋል። አፈ ጉባኤው የፌዴሬሽን ምክር ቤትን ደብዳቤ ህገ መንግስታዊ መሰረት የሌለው በማለት የገለጹት ሲሆን የህገ መንግስት መርሆችን የሚጥስ፣ የብሔር ብሔረሰቦችን ህዝቦች ሉዓላዊ የስልጣን ባለቤትነት የሚጻረር በመሆኑ የትግራይ ክልል መንግስትና ህዝብ እንደሚቃወሙት ገልጿል። የፌዴሬሽን ምክር ቤት አፈ ጉባኤ በጻፉት ደብዳቤ ላይ ምክር ቤቱ ስድስተኛው ሀገራዊና ክልላዊ ምርጫ እንዲራዘምና የምክር ቤቶችና የፌዴራል አስፈጻሚ አካላትን ስልጣንና የስራ ዘመን ለማራዘም የወሰነውን ውሳኔ አለመቀበሉን በመጥቀስ የኢትዮጵያ የፌዴራል ስርዓትን የሚጎዳ አካሄድ መሆኑን ገልጿል። አክለውም የትግራይ ብሔራዊ ክልላዊ መንግስት የምርጫ ስነ ምግባር ህግ ማውጣት፣ የምርጫ ኮሚሽን ማቋቋምና የምርጫ ሂደት መጀመሩ ኢ ህገ መንግስታዊ ነው ካለ በኋላ ህገ መንግስታዊ ስርዓቱን ከአደጋ ለመከላከል ጣልቃ እንደሚገባ ገልጿል። የትግራይ ብሔራዊ ክልላዊ ምክር ቤት አፈ ጉባኤ በበኩላቸው ደብዳቤው የተጻፈው የፌዴሬሽን ምክር ቤት ውሳኔ በሌለበትና ክልሉ ምርጫ ይራዘምልኝ ብሎ ባልጠየቀበት ሁኔታ እንደሆነም በደብዳቤያቸው ላይ ጠቅሷል። ክልሉ የምርጫ ህግ የማውጣት፣ ምርጫ ኮሚሽን የማቋቋምና ምርጫ የማካሄድ ህገ መንግስታዊ ስልጣን እንዳለው የጠቀሱት አፈ ጉባኤው የፌዴሬሽን ምክር ቤት አፈ ጉባኤና ፌዴራል መንግስት በክልሉ ህገ መንግስታዊ መብት ጣልቃ እየገቡ እንደሆነና በዚህ ጣልቃ ገብነት ለሚፈጠረው ችግር ተጠያቂዎች እነሱ ናቸው በማለት አስጠንቅቋል። የትግራይ ብሔራዊ ክልላዊ መንግስት የሚያካሂደው ምርጫ ኃላፊነት መወጣት እንጂ ከፍላጎት የሚመነጭ አይደለም ያሉት አፈ ጉባኤው ውሳኔው የክልሉ መንግስት ውሳኔ በክልሉ ህገ መንግስት መሰረት የተመሰረተ ነው ብለዋል። ህገ መንግስቱ በየ5 ዓመቱ ምርጫ እንዲደረግ ያስገድዳል በማለትም ምርጫ ማካሄድ ለህገ መንግስታዊ ስርዓቱ ዋስትና መስጠትና ኃላፊነት መወጣት ያመለክታል እንጂ ለህገ መንግስቱ አደጋ ሊሆን አይችልም በማለት ደብዳቤውን አስፍረዋል። ከዚህ በተጨማሪ ደብዳቤው ህገ መንግስቱን የሚጥስና ህጋዊ ውጤትም ሊያስከትል አይችልም በማለት በአስቸኳይ ሊታረም ይገባል ብሏል። የትግራይ ብሔራዊ ክልላዊ መንግስት ምርጫ እንዲደረግ በምክር ቤት መወሰኑ፣ የምርጫ ስነ ምግባር ህግ ማውጣት፣ የምርጫ ኮሚሽን ማቋቋምና የምርጫ ሂደት መጀመሩ በህገ መንግስቱ አንቀጽ 13፣ 39ና 52 መሰረት ለህገ መንግስቱ ስርዓት ያለውን ታማኝነትና ተገዥነት ያሳያል ይላል ደብዳቤው። ፌዴሬሽኑ በህገ መንግስት ትርጓሜ ሰበብ ምርጫ ለማራዘም ያሳለፈውን ውሳኔ ኢ ህገ መንግስታዊ በማለትም የክልሉ ምክር ቤት ምርጫ ለማራዘም ምንም አይነት ህገ መንግስታዊ ስልጣን የለውም በማለት ክልሉም የጣሰው ነገር የለም ሲል አስተባብሏል። አፈጉባኤው አክለውም ለፌዴሬሽን ምክር ቤት የትግራይ ብሔራዊ ክልላዊ መንግስትም ሆነ ሌሎች ክልሎች ምርጫ ይራዘምልኝ ብለው ያቀረቡት ጥያቄ እንደሌለ በመጥቀስ የፌዴሬሽን ምክር ቤቱ ባልቀረበለት ጥያቄ ውሳኔ መስጠትና ማስፈጸም አይችሉም ሲሉ ገልጸዋል። አፈጉባኤው የሀገሪቱ ህገ መንግስት አንቀጽ 9(3ን በመጥቀስ መንግስት የሚመሰረተው በምርጫ መሆኑን ካስረዱ በኋላ ይህ አንቀጽ በክልሉ ህገ መንግስትም ገዢ፣ አስገዳጅና የማይጣስ መሆኑን ተናግረዋል። አክለውም በህገ መንግስቱ አንቀጽ 56ና 73 አንድ ፓርቲ ስልጣን መያዝ ያለበት በምርጫ አብላጫ ድምጽ ካገኘ መሆኑን በመጥቀስ ከዚህ ህገ መንግስት አንቀጽ ውጪ ስልጣን መያዝ ህገወጥ መሆኑን በማስቀመጥ የትግራይ ክልላዊ መንግስት በምርጫ የራሱ መንግስት ለማቋቋም መወሰኑን ህገ መንግስታዊ ነው ብለዋል። የፌዴሬሽን ምክር ቤት ህገ መንግስታዊ ክፍተትን በህገ መንግስት ትርጉም ለመሙላት ያሉት ምክር ቤቶችና የአስፈጻሚ አካል ስልጣንም ስድስተኛው ሀገራዊ ምርጫ እንዲራዘም ትርጉም መስጠቱ በሂደቱም በውጤቱም ህገ መንግስቱን የሚጥስ በመሆኑ የትግራይ ክልል እንደማይቀበለው በጊዜው መወሰኑን አስታውሰዋል። ይህ የምክር ቤቱ ውሳኔ በአንቀጽ 8 ስር 2 3 እንዲሁም አንቀጽ 9 3 እና 38 56 73 መሰረት ኢ ህገ መንግስታዊ ነው በማለት በክልል መንግስትና በፌዴራል መንግስት ደረጃ ያለውን ዜጎች አስተዳደራቸውን የማደራጀት የማስተዳደር ስልጣን አሳጥቷል ሲሉ ገልጸዋል። አክለውም ህገ መንግስታዊ ቀውስ ፈጥሯል ብለዋል። የመንግስትን ስልጣን ኢ ህገ መንግስታዊ እንዲሆን የሚያደርግ መሆኑንም ገልጸዋል።